ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮች፣ እንደምን አላችሁ? አንድ አፍታ ሚዲያ ራሱ እያዘጋጀ ከሚያቀርባቸው የተለያዩ ዝግጅቶች ባሻገር ከተለያዩ የህትመት ሚዲያዎች የሚያገኛቸውን የህትመት ውጤቶችንም ለእናንተ በሚመች መንገድ ያቀርባል። በዛሬው ዕለትም በፍትህ መጽሔት ሁለተኛ ዓመት ቁጥር 66 ጥር 2012 ዓ.ም እትም ኢትዮጵያዊነትን የማድከሚያ ስልቶችና መገለጫዎች በሚል ዶክተር መንግስቱ ጎበዜ ያቀረቡትን ሰፊ ትንታኔ እንደሚከተለው አዘጋጅተን አቅርበንላችኋል። ተከታተሉን። መልካም ጊዜ ይሁንላችሁ። ከመቼውም ጊዜ በላይ ኢትዮጵያና ኢትዮጵያዊነት ከባለፉት 3 አስርት ዓመታት ወዲህ በከባድ ፈተና ላይ መሆናቸው ይታወቃል። አብዛኞቹ ፈተናዎች መሰረታቸው ከሀገር ውስጥ ሆኖ በተደራጀ ኃይልና ስልታዊ በሆነ መንገድ የሚፈጸሙ መሆናቸው ደግሞ ጉዳዩን አሳሳቢ አድርጎታል። ኢትዮጵያና ኢትዮጵያዊነትን የማድከሚያ ስልቶችና መገለጫዎች በርካታ ሲሆኑ ለማሳያ ያህል ግን ዋና ዋናዎቹን ከዚህ ቀጥሎ የምንመለከታቸው ናቸው። አንደኛ፣ ሕገ መንግስታዊ እንከኖች። ከመነሻው ኢትዮጵያን የብሔር ብሔረሰቦችና ሕዝቦች ቅርጫት አድርጎ ያስቀመጠው የ1987ቱ የኢፌድሪ ሕገ መንግሥት በርካታ እንከኖችና አገር አፍራሽ አንቀጾች የተካተቱበት ስለመሆኑ ብዙ ተብሎለታል። ከ3000 ዘመናት ያላነሰ ረጅምና ያልተቋረጠ የመንግስትነት ታሪክ ያላት ኢትዮጵያን በቂ እውቅና የነፈገው ይህ ሕገ መንግሥት አንዳንዶች ከፖለቲካ ፕሮግራምነት ያላለፈ ሰነድ ነው ብለው ይተቹታል። ለዚህም አንዱ መነሻ በመላ ኢትዮጵያውያን አብሮነት፣ አንድነት፣ ትብብርና መስዋዕትነት በረጅም ጊዜ ሂደት በተገነባችው አገር በሕዝቦች መካከል የተዛባ ታሪካዊ ግንኙነት እንደነበር አስመስሎ ያስቀመጠውና ወደ ጨቋኝ ተጨቋኝ የተሳሳተ ትርክት የሚያመራው እሳቤ ነው። ይህ ሕገ መንግሥት የብሔር ብሔረሰቦችን መብት የራስን ዕድል በራስ መወሰን እስከ መገንጠል ድረስ በማለት አገራዊ አንድነትንና ሕልውናን የሚፈታተን አንቀጽ በማስፈር በዓለም ልዩ የቃል ኪዳን ሰነድ መሆኑ ተመስክሮለታል። በዓለም ታሪክ የነፃ አውጪ ድርጅት ስሙን ሳይቀይር ሕገ መንግሥታዊ ካባ ተላብሶ የመንግስትነት ስልጣን በመያዝ ከሩብ ክፍለ ዘመን በላይ አገር ያስተዳደረ ቡድን የታየው ኢትዮጵያ ውስጥ ብቻ ነው። ሕገ መንግስቱ ኢትዮጵያንና የኢትዮጵያን አንድነት ፈተና ላይ የጣለ ሰነድ ነው የሚባለው ብዙ ማሳያዎች ስላሉት ነው። ለምሳሌ በትግራይና በኦሮሞ ሕዝብ በተደራጁ አክራሪ ብሔርተኞች ዘወትር እየተራገበ ያለው የአገር እንሁን ጥያቄ ሕገ መንግስታዊ ሽፋን የተሰጠው ነው። እነዚህ አካላት በሕገ መንግስቱ ጉዳይ አንደራደርም የሚል በተደጋጋሚ ጩኸት የሚያሰሙትና ልዩ ጠበቃ መስለው የሚታዩት ለአገር ብተና እኩይ ዓላማቸው ድጋፍ ይሰጠናል ብለው በማሰባቸው ሊሆን እንደሚችል መገመት አያዳግትም። ቋንቋን መሰረት ያደረገው የፌዴራል ስርዓት አወቃቀርና የክልል አደረጃጀት ኢትዮጵያውያን ትልቁን አገራዊ ስዕል እንዳያዩ ግርዶሽ በመሆን እየተጫወተ ያለው ሚናም በቀላሉ የሚታይ አይደለም። የምዕራባውያን ቅኝ ገዢዎች በበርካታ የዓለማችን አካባቢዎች እንዳደረጉት በተመሳሳይ ቋንቋ፣ ባህል፣ ስነ ልቦና ወዘተ ለዘመናት በፍቅርና መግባባት አብሮ ይኖሩ የነበሩ ማህበረሰቦችን የክልል አጥር አበጅቶ በመነጣጠል ከዚያም አልፎ አንዱ ከሌላው ጋር በጠላትነት እንዲተያይና ወደ ግጭት እንዲሁም ወደ ከፋ ሰብአዊ ቀውስ እንዲሸጋገር በማድረግ በኩል የሕገ መንግስቱ ሚና ቀላል ነው አይባልም። በተለያዩ ጊዜያት በኦሮሞና በሶማሌ፣ በወላይታና በሲዳማ፣ በጌዲዮና በጉጂ፣ በአማራና በትግራይ ያሉ መቆራቆሶች የዚሁ ውጤት አካል ናቸው። ቋንቋን መሰረት ያደረገው የፌዴራል አወቃቀር ከ56 ቋንቋዎች በላይ ተናጋሪ ብሔረሰቦችን በአንድ ላይ ጨፍልቆ በክልልነት ያደራጃቸው ኢፍትሐዊ አካሄድም ጊዜ ጠብቆ ችግር መፍጠሩ እየተስተዋለ ነው። በሲዳማ ዞን ፊት አውራሪነት በበርካታ የደቡብ ክልል ዞኖች የተነሳው የክልል እንሁን ጥያቄና የወቅቱ የፌዴራል መንግስት ራስ ምታት ሕገ መንግስት ወለድ ችግር ስለመሆኑ ጥርጥር የለውም። ሕገ መንግስቱ በሺዎች የሚቆጠር ሕዝብ ያላቸውን ማህበረሰቦች በክልልነት አደራጅቶ በሚሊዮኖች የሚገመት የሕዝብ ቁጥር ያላቸውን ደግሞ በመጨፍለቅ አንድ ክልል እንዲሆኑ ማድረጉ የሚታወቅ ነው። ከኢትዮጵያዊነት እሳቤ ይልቅ ክልላዊነትና ቡድናዊነት ጎልቶ የወጣበት ሕገ መንግስት በቀጥታም ይሁን በተዘዋዋሪ ችግሩ ላይ ለጣለው የመንጋ አስተሳሰብና አደረጃጀት ድርሻ የለውም ብሎ መናገር በጣም ያዳግታል። በኢትዮጵያ ታሪክ ታይቶና ተሰምቶ በማይታወቅ ደረጃ ሰውን በአደባባይ ዘቅዝቆ መስቀል፣ በድንጋይ ቀጥቅጦ መግደልና በመሳሰሉት የተፈጸሙ አሰቃቂ የጭካኔ ተግባራት ሕገ መንግስቱ የተቀረጸበት መንገድ አስተዋጽኦ አድርጓል። ከዚህ ሌላ ሕገ መንግሥቱ የዜጎችን የመሬት ባለቤትነት በመንጠቅ ለመንግሥት አስረክቦ ከኢትዮጵያዊነት ጋር ያለን ቁርኝነት የላላ እንዲሆንና የሰቀቀን ኑሮ እንድንገፋ መደረጉ የታወቀ ነው። ዜጎችን መሬት አልባ ባደረገው ሕገ መንግሥት ምክንያት ባልታሰበ ጊዜና ያለምንም ቅድመ ዝግጅት ዜጎች ቤታቸው እንዲፈርስና በክረምት ወቅት ሳይቀር ሜዳ ላይ ተጥለው በኢትዮጵያዊነታቸው ተስፋ እንዲያጡ መደረጋቸው ከማንም የተሰወረ አይደለም። ሁለተኛ፣ የጋራ ምልክቶችን የማፍረስ እንቅስቃሴ። የረጅም ታሪክ ባለቤት የሆነችው ኢትዮጵያ ከሌሎች የዓለማችን ሀገራት ልዩ የሚያደርጓት በርካታ መለያ ምልክቶች ቢኖራትም እነዚህን ድንቅ ምልክቶች ለማኮሰስ የሚደረገው ሙከራና ኢትዮጵያውያን የጋራ ነገር እንደሌላቸው ተደርጎ በአንዳንድ ወገኖች የሚነዛው ትርክት እረፍት የሚሰጥ አይደለም። በአደባባይ የጋራ ትርክት የለንም ከሚለው የሐሰት ፕሮፓጋንዳ ጀምሮ የታሪክ ትምህርትን በተቋም ደረጃ እንዲዳከም ለማድረግ የተሰራው ስራ ኢትዮጵያንና ኢትዮጵያዊነትን የማድከም አካል ተደርጎ የሚወሰድ ነው። ከዚያም አልፎ ልዩነትን እያበረታታ አንድነትን የሚያኮስስ፣ ከሀገራዊ እሳቤው ይልቅ ጎሰኝነት ላይ ትኩረት የሚሰጥ፣ በአጠቃላይ ከጥቅሙ ይልቅ ጉዳቱ የሚያመዝን የማስተማሪያ ሰነድ ለዩኒቨርሲቲ ተማሪዎች አዘጋጅቶ እስከ መላክ መደረሱ ጉዳዩ ምን ያህል አሳሳቢ ደረጃ መድረሱን ያመለክታል። ከ2000 ዓመታት በላይ የዘለቀውና በአፍሪካ ብቸኛ የሆነው የጽሑፍ ቅርስ ግዕዝ በአገራችን እያለ ሳይቸግር አውሮፓ ድረስ ተሻግሮ የቅኝ ገዢ ፊደል መናፈቅ ኢትዮጵያዊ የጋራ ምልክቶችን ዋጋ ለማሳጣት ከማሰብ ውጪ ሌላ ምን ምክንያት ሊሰጠው ይችላል? ከዚሁ ጋር በተያያዘ በደቡብ ኢትዮጵያ ወጋጎዳ የሚባል የስርዓተ ትምህርት ማስተማሪያ ፊደል ተፈጥሮ ብዙ ኪሳራ ከደረሰ በኋላ በሕዝብ ትግል መክሸፉ ይታወቃል። በመሰረቱ የግዕዝ ፊደልና ቋንቋ የኢትዮጵያውያን ሁሉ ሀብት እንጂ ለአንድ ብሔር ወይንም የእምነት ተቋም ብቻ ተነጥሎ የተሰጠ አይደለም። የግዕዝ ቋንቋ ከቅድመ አክሱም ዘመን ጀምሮ በዳግማዊ አጼ ቴዎድሮስ ዘመን በአማርኛ ቋንቋ እስኪተካ ድረስ የኢትዮጵያ ብሔራዊ ቋንቋ ሆኖ ማገልገሉ የሚታወቅ ነው። የጋራ ምልክቶቻችንን የማጥፋት አባዜ አገራዊ ጀግኖቻችን ላይም በስፋት ይስተዋላል። ኢትዮጵያዊ ጀግኖቻችን ባልነበሩበት የጎሳ ካባ በማልበስ ከብሔራዊ ጀግንነታቸው ለማውረድ የሚደረገው ጥረት ጥሩ ስሜት የሚፈጥር አይደለም። ራስ አሉላ አባ ነጋ በኢጣሊያ ወራሪ ኃይል ላይ የጀግንነት ታሪክ የፈጸመው በኢትዮጵያዊነቱ እንጂ በትግራዊነቱ አልነበረም። አብዲሳ አጋ በባዕድ ሀገር ሳይቀር የተዋደቀውና ድንቅ ጀብድ የፈጸመው ለእናት አገሩ እንጂ የኦሮሞን ብሔር ወክሎ አይደለም። በተመሳሳይ ራስ ባልቻ፣ ፊታውራሪ ገበየሁ፣ ጀነራል ጃገማ ኬሎና ሌሎችም ያደረጉት ተጋድሎ ለሚወዷት አገራቸው ሲሉ ነው። አፄ ዮሐንስ በመተማ ጦርነት ራሳቸውን የሰጡት ትግራይን ነፃ ለማውጣት ሳይሆን የኢትዮጵያን ዳር ድንበር ከወራሪ ኃይል ለመከላከል ነው። ኢትዮጵያዊው ቢስማርክ ተብለው በአንዳንዶች የሚሞካሹት ዳግማዊ አፄ ምኒልክ የአድዋን ድል በጀግንነት መርተው ለድል የበቁት የሸዋ አማራ ወኪል ሆነው አይደለም። አፄ ምኒልክ ለኢትዮጵያ ነፃነትና አንድነት ዋጋ የከፈሉ፣ ባሳዩት የአመራር ብቃት፣ በከፈሉት መስዋዕትነት ለአገራቸው ዓለም አቀፍ ክብርና እውቅናን ያጎናጸፉ፣ የአገራችን ዘመናዊ ስልጣኔ መስፋፋት ፋና ወጊ እምዬ መባል የሚያንስባቸው ድንቅ መሪ ናቸው። በአገር አቀፍ መድረክ አገራችንን ወክለው ድንቅ ተግባር የፈጸሙት እንደ ኃይሌ ገብረስላሴ፣ ቀነኒሳ በቀለ፣ ደራርቱ ቱሉ፣ ፋጡማ ሮባ፣ ጥሩነሽ ዲባባ፣ ገብረ ማርያም ገብረ እግዚአብሔርና የመሳሰሉት አትሌቶቻችን የኢትዮጵያውያን ሁሉ ኩራት እንጂ ለተገኙበት ብሔረሰብ ብቻ አይደሉም። አክሱም፣ ላሊበላ፣ ጎንደር፣ ሃዳር፣ ጥያ፣ መካከለኛው አዋሽ፣ ታችኛው ኦሞ፣ ሐረር፣ ኮንሶና የመሳሰሉት መካነ ቅርሶች ለዓለም ቅርስነት የበቁት የኢትዮጵያ ተብለው እንጂ የሚገኙበትን ክልል እውቅና ለመስጠት አይደለም። በተመሳሳይ የመስቀል፣ የፊቼ ጨምበላላ፣ የገዳ ስርዓትና የጥምቀትን ዓለም የሚያውቃቸው የኢትዮጵያ የማይዳሰሱ ድንቅ ሀብቶች የሆኑት ጎሳን ወይንም ሃይማኖትን የሚወክሉ አይደሉም። ከዚህ ሁሉ በባሰ በኢትዮጵያ ሰንደቅ ዓላማ ዙሪያ እየተስተዋለ ያለው አሉታዊ እንቅስቃሴ ዋነኛው አገራዊ ምልክትን የማጥፋት ሥራ ተደርጎ ሊወሰድ የሚችል ነው። የሰንደቅ ዓላማ መኖር አስፈላጊነት የአንድ አገር መለያ ምልክት ሆኖ ማገልገሉ ነው። ሰንደቅ ዓላማ ሕዝቦች በአንድ አገር ጥላ ስር መኖራቸውን የሚገልጽ የተግባቦት መንገድ ነው። አገሮች በዓለም አቀፍ ተቋማት፣ በዲፕሎማሲያዊ ግንኙነቶች፣ በዓለም አቀፍ ውድድሮች ወዘተ የሚወከሉትና የሚታወቁት በሰንደቅ ዓላማቸው ነው። ሰንደቅ ዓላማ የጀግንነት፣ የብሔራዊ ክብርና የአገር ሉዓላዊነት መገለጫ መሆኑም አይካድም። ከ3000 ዓመታት በላይ ያልተቋረጠ የመንግስትነት ታሪክ ያላትና ነፃነቷን በክብር ጠብቃ የኖረችው ኢትዮጵያ ከጥንት ጀምሮ የማንነት ምልክት ሊኖራት መቻሉ የሚያጠራጥር አይደለም። ሰንደቅ ዓላማ በሀገራችን መቼና እንዴት እንደተጀመረ የሚገልጹ መረጃዎች ባይኖሩም በሰው ልጆች ታሪክ የመጀመሪያ የሆነው የቀስተ ደመና ምልክት የሆኑት አረንጓዴ፣ ቢጫና ቀይ ቀለማት በዋናነት ያካተተ ነው። እነዚህን መደበኛ ሶስት ቀለማት ኢትዮጵያውያን ይጠቀሙባቸው እንደነበረ የሚያመለክት በአንድ የካርታ ሥራ ባለሙያ በ16ኛው መቶ ክፍለ ዘመን ከቄስ ንጉሥ ዮሐንስ ወይንም Prester John ጋር በተገናኘ የተሳለ ስዕል መኖሩ ለሰንደቅ ዓላማችን ጥንታዊነት አንድ ማሳያ ሊሆን ይችላል።
ይህ ሦስቱን ቀለማት የያዘው ሰንደቅ ዓላማ በአፄ ዮሐንስ ዘመነ መንግሥት አገልግሎት ላይ እንደነበር መቀሌ ሚውዚየም ያለውን ቅርስ አይቶ መረዳት ይቻላል። ኢትዮጵያ ፋሽስት ኢጣሊያ በአድዋ ጦርነት ድል ካደረገች ከዓመት በኋላ በ1889 ዓ.ም የብሔራዊ ምልክት ሆኖ ማገልገሉን የሚያሳይ ማስረጃም ይገኛል። ኢትዮጵያዊው ጀግና አብዲሳ አጋ በሁለተኛው የዓለም ጦርነት ወቅት ይመራው የነበረው ኃይል የሮምን ከተማ ከፋሽስቶች ነፃ ካደረገ በኋላ የአገሩን ሰንደቅ በማውለብለብ ከተማውን በመዞር ደማቅ ታሪክ አስመዝግቧል። ይህ ሰንደቃችን በአፍሪካና በካረቢያን ምድር የነፃነት ምልክት ተደርጎ የሚወሰድ ነው። በርካታ የአፍሪካ ሀገሮች የኢትዮጵያን ሰንደቅ ዓላማ የአፍሪካ አንድነት ምልክትና የነፃነት አርማ አድርገው በመቁጠራቸው ነፃነታቸውን ከተቀዳጁ በኋላ አረንጓዴ፣ ቢጫ፣ ቀይ ቀለማቱን በልዩ ልዩ መልክ ማለትም የቀለማቱን ቦታና መጠን በመቀያየር የራሳቸው ሰንደቅ ዓላማ ለማዘጋጀት ተጠቅሞበታል። ይሁንና ባሳለፍነው ሩብ ክፍለ ዘመን ብሔራዊ ሰንደቅ ዓላማችን ታላቅ ፈተና ላይ ወድቋል። ለብዙ ኢትዮጵያውያን የነጻነትና የብሔራዊ ኩራት ምንጭ የመሆኑን ያህል የጎሳ ተኮር ስብስቦችና የአክራሪ ብሔር የፖለቲካ አቀንቃኞች የአንድ ብሔርና ሃይማኖት አርማ አስመስለው የሚረጩት መርዝ ችግር በመፍጠር ላይ ይገኛል። የቀድሞው ጠቅላይ ሚኒስትር ባንዲራ ጨርቅ ነው በአንድ ወቅት በአደባባይ መናገራቸው ያስከተለው አሉታዊ ተጽዕኖና ጥሎት የሄደው ጠባሳም በቀላሉ የሚታይ አይደለም። ሰንደቅ ዓላማችን ብዙዎች የተዋደቁለት የመስዋዕትነት ቅርሳችን ቢሆንም አክራሪና ጠባብ ብሔርተኞች የልዩነትና የውዝግብ ምክንያት እንዲሆን አድርገውታል። ጥንታዊውን ሰንደቅ ይዞ መገኘት ታላቅ መስዋዕትነት የሚያስከፍል መሆኑን በዕለት ተዕለት እንቅስቃሴያችን የምናየው ተግባር እስከ መሆን ደርሷል። በኢትዮጵያ ሰንደቅ ዓላማ ዙሪያ ያለው የተዘበራረቀ አመለካከት እየገዘፈ በመሄዱ ብሔራዊ ምልክታችን በክልልና ከፖለቲካ ድርጅት ባንዲራ ጋር ሳይቀር እየተፎካከረ መምጣቱ አሳዛኝ ነው። ሕገ መንግስታዊ እውቅና የተሰጣቸው ክልሎች ሁሉም የራሳቸው ባንዲራ እንዲኖራቸው ስለተደረገ ኢትዮጵያ የብዙ ብሔር ብሔረሰቦች ብቻ ሳትሆን ብዙ ባንዲራዎች ያሏት ሀገር እንድትመስል መደረጉ የብሔራዊ ሰንደቃችን ሚና እንዲደበዝዝና አገራዊ አንድነታችን እንዲላላ ተደርጓል። ሰንደቅ ዓላማ የአንድ አገር ሕዝቦች በአንድነት የሚያሰባስብ እንጂ ልዩነትን የሚያበረታታ መሆን አልነበረበትም። ኢትዮጵያውያን በሃይማኖት፣ በቋንቋ፣ በፖለቲካ አመለካከት ወዘተ ልዩነት ቢኖርም እንደ አንድ አገር ሕዝቦች ግን የሚያግባባንና የሚያስተሳስረን ከአንድ ሰንደቅ ዓላማ ውጪ ሌላ ሊኖረን ባልተገባ ነበር። ሦስተኛው ብሔር ተኮር የጥቃት ዘመቻ። ኢትዮጵያ በረጅም ዘመናት አብሮነት አንዱን ከሌላው ለመለየት በሚያስቸግር መልኩ በአንድነት የተገመዱ ከ80 በላይ ቋንቋ ተናጋሪ ብሔረሰቦች ሀገር ነች። ይህ የቋንቋና የባህል ብዝሃነት ለሀገራችን የድንቅ ታሪኳ የውበቷና የድምቀቷ መሠረት እንጂ ኢትዮጵያዊነትን የሚፈታተን ችግር ሆኖ አያውቅም። ሆኖም ግን በተለይ ከ1983ቱን የመንግሥት ለውጥ ተከትሎ በተደራጀና ተቋማዊ በሚመስል መንገድ የአማራን ሕዝብ ለማዳከም የሚደረገው እንቅስቃሴ እስከ ዛሬ ቀጥሏል። የአማራ ሕዝብ እንደ ጨቋኝና ለተፈጠሩ ችግሮች ሁሉ ብቸኛ ተጠያቂ ተደርጎ ለዘመናት የጥቃት ሰለባ መደረጉ የሚካድ አይደለም። የአማራን ሕዝብ ነጥሎ ጠላት ብሎ የፈረጀው የ1967ቱ የህወሓት ማኒፌስቶ ለዚህ ሁሉ መንገድ ጠራጊ ሰነድ ሳይሆን አልቀረም። በዚህም ምክንያት ላለፉት ሩብ ክፍለ ዘመናት የአማራ ሕዝብ ስልታዊ በሆነ መንገድ ከፖለቲካው እንዲገለልና ከሌሎች ኢትዮጵያውያን ወገኖቹ ጋር መስዋዕትነት ከፍሎ ባቀናት ሀገሩ አንገቱን ደፍቶ እንዲኖር ተደርጓል። ሁሉም እንደሚገነዘበው በብሔር የተደራጁ ነፃ አውጪ ግንባሮች መቋቋም ከአማራ ጨቋኝ ገዢ መደብ ነፃ ለመውጣት የሚለው የውሸት ትርክት መሆኑ ግልጽ ነው። የአማራ ሕዝብ አንዴ ነፍጠኛ፣ ሌላ ጊዜ ትምክህተኛ የሚል ቅጽል እየተሰጠው ለረጅም ዓመታት የስነ ልቦናና የአካል ቅጣት ሰለባ መሆኑ አይካድም። ከቅርብ ጊዜያት ወዲህ ከ150 ዓመታት ጋር የምንሰማው የፈጠራ ትርክትም የዚሁ የማሸማቀቂያ አካል ነው። በትላልቅ የፖለቲካ መሪዎች ሳይቀር የአማራን ሕዝብ አከርካሪውን ሰብረነዋል የሚለው የአደባባይ ንግግርም የዚሁ መገለጫ አካል ነው። የአማራ ሕዝብ በሕገ መንግሥት ቀረጻ ወቅትም ተገቢ ተሳትፎ እንዳይኖረው መደረጉ ይነገራል። ይህ ሕዝብ አርባ ጉጉና በደኖን ጨምሮ በተለያዩ የሀገራችን አካባቢዎች የሞተና የስደት ሰለባ መሆኑም አይዘነጋም። በሕዝብ ቆጠራ ውጤት ሪፖርት 2.5 ሚሊየን ሕዝብ የደረሰበት አለመታወቁም እስካሁን ድረስ እንቆቅልሽ ሆኖ የዘለቀ ነው። የአማራ ሕዝብ በብዙ ቁጥር በሚገኝበት በበርካታ ኦሮሚያ ከተሞች፣ በሐረር፣ በድሬዳዋ፣ በቤንሻንጉል ጉሙዝና በመሰል አካባቢዎች እውቅናና የፖለቲካ ውክልና እንዳይኖረው ተደርጎ የመከራ ኑሮን በመግፋት ላይ ነው። የአማራ ሕዝብ ለእነዚህና ሌሎች ጥቃቶች ሰለባ የሆነበት ዋናው ምክንያት ከኢትዮጵያዊነት ጋር የጠበቀና ልዩ ትስስር ያለው ሕዝብ ነው ተብሎ በመታሰቡ ሊሆን እንደሚችል መገመት አስቸጋሪ አይደለም። ይህ ሁሉ የተደራጀ ትግል የአማራን ሕዝብ ከኢትዮጵያዊነት ማማ ለማውረድና ከላቀ ሀገራዊ እሳቤው ለመነጠል የሚደረግ ከንቱ ድካም ነው። ኢትዮጵያዊ ማንነቱ ከደሙ ጋር የተዋሃደውን የአማራ ሕዝብ ማዳከም በአክራሪና ጠባብ ብሔርተኞች ዘንድ ኢትዮጵያን የማፍረስ ዋነኛ ስልት ተደርጎ መወሰዱ ከግምት በላይ ነው። የአማራን ሕዝብ ከሌሎች ወገኖች ነጥሎ በማድከም ኢትዮጵያን በማፍረስ ተልዕኮ በመጀመሪያ የተቀየሰው በወራሪው ፋሽስት ኢጣሊያን ዘመን መሆኑን ወደ ኋላ ተመልሰን ስናይ ደግሞ ሁሉም ነገር ይገለጽልናል። በመሰረቱ የአማራ ሕዝብ የድሮ ስርዓት ናፋቂና አቀንቃኝ ተደርጎ በአንዳንዶች መወሰዱ ሐሰተኛ ትርክትን መሰረት ያደረገ ነው። ለማሳያ ያህል የጎንደር ዘመነ መንግስት አጼ በካፋና አጼ ኢዮአስን፣ የዘመነ መንግስቱን ራስ ቢትወደዶች፣ በዳግማዊ አጼ ምኒልክ ዘመነ መንግስት የነበሩትን አብዛኛው ከፍተኛ ባለስልጣናት እንዲሁም አጼ ኃይለሥላሴና ኮሎኔል መንግስቱ ኃይለማርያምን ጨምሮ ሌሎችም ከኦሮሞ የተገኙ መሆናቸውን ስንረዳ ባለፉት የፖለቲካ ስርዓቶች አማራውን የቤተ መንግስቱ ፖለቲካ ብቸኛ አድራጊ ፈጣሪ ተደርጎ የተሳለው ከእውነት የራቀ መሆኑን እንገነዘባለን። የኦሮሞን ለአብነት ያህል አነሳን እንጂ የትግራይን ጨምሮ የሌሎችንም ሚና በተመሳሳይ መጥቀስ እንችላለን። በአጠቃላይ ከትናንት እስከ ዛሬ በአማራ ሕዝብ ላይ የሚደረገው የጥቃት ዘመቻ የፈጠራ ትርክትን መሰረት ያደረገና አማራውን ብቸኛ የኢትዮጵያዊነት ጠበቃ አድርጎ ስዕል በመፍጠር ከኢትዮጵያዊነቱ ማማ አውርዶ በጎሳ ቅርጫት ውስጥ ለመክተት ያለመ መሆኑ ምርምር አያሻው። በእርግጥ በኢትዮጵያዊነቱ የማይደራደረው የአማራ ሕዝብ ከሌሎቹ ወገኖቹ ጋር በመሆን አገር መስርቶ በማቅናት ብቻ ሳይሆን ኢትዮጵያ እንደ ሀገር የግዛት አንድነቷ ተጠብቆ ዳር ድንበሯ ተከብሮ በታሪክና በቅርስ ሀብት በልጽጋ ለዚህ ትውልድ እንድትደርስ ከፍተኛ አስተዋጽኦ አድርጓል። የአማራ ሕዝብ ከሌሎች ኢትዮጵያዊ ወገኖቹ ጋር በመተባበር ከጥንታዊ አክሱም ዘመነ መንግስት ጀምሮ ኢትዮጵያን ኢትዮጵያ ያሰኙ ልዩ ምልክቶችን፣ የስልጣኔና የልዩ ጥበብ መገለጫ የሆኑ ሀገራዊ ገጸ በረከቶችን ሰርቶ በማስገኘት ብቻ ሳይሆን ጠብቆ በማቆየት ጉልህ አሻራ ያሳረፈ መሆኑ አያጠራጥርም። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማድከም ዘመቻ። ከትናንት እስከ ዛሬ በልዩ ልዩ መንገድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚደረገው የተደራጀ የጥቃት ዘመቻ ኢትዮጵያና ኢትዮጵያዊነትን የማድከም አንደኛው ስልት ነው። በጥንታዊቷ የኢትዮጵያ ቤተክርስቲያን ላይ የሚደረገው ጥቃት የሀገር ጥቃት ነው ሲባል እንዲሁ አይደለም። በረዥም ጊዜ ታሪካችን ሳይቀር እንደምንረዳው በሀገር ላይ የመጣ ውስጣዊም ሆነ ውጫዊ ጥቃት ቤተክርስቲያንን ሳያደማ አይመለስም። 40 ዓመት በዘለቀው የ10ኛው መቶ ክፍለ ዘመን የየውዲት ጉዲት የጥፋት ዘመቻ ዋነኛው የጥቃት ኢላማ ቤተክርስቲያኗ ነበረች። በቱርክ መንግስት ታግዞ ለ15 ዓመታት በተካሄደው የአህመድ ግራኝ ጦርነት ቤተክርስቲያን መተኪያ የሌላቸውን ብዙ ነገሮች አጥታለች። በፖርቱጋል የካቶሊክ ሚሽነሪዎች ጣልቃ ገብነት በአጼ ሱስንዮስ ዘመን የተፈጠረው ቀውስ ለብዙ ክርስቲያኖች እልቂት ምክንያት ሆኗል። በዘመነ መሳፍንቱ የእርስ በርስ ጦርነት ወቅት የደረሰው የቤተ ክርስቲያን ጉዳት በቀላሉ የሚገመት አይደለም። በመቅደላ ጦርነት የዳግማዊ አጼ ቴዎድሮስን የሕይወት ፍጻሜ ተከትሎ ስፍር ቁጥር የሌላቸው የቤተ ክርስቲያን ቅርሶች ወደ እንግሊዝ ሀገር ተጭነዋል። አጼ ዮሐንስ በመተማ ጦርነት ሕይወታቸውን ካጡ በኋላ ደግሞ የደርቡሾች ጥቃት በጎንደርና በጎጃም አብያተ ክርስቲያናት ላይ ያነጣጠረ ነበር። የ5 ዓመቱ የኢጣሊያ ወረራ በቤተ ክርስቲያን ላይ ያደረሰው ኪሳራ በቀላሉ የሚገመት አይደለም። የ1966ቱ አብዮትን ተከትሎ ቤተ ክርስቲያን መሪዋን ወይም ፓትርያርኳን አጥታለች። የከተማ ቦታና ትርፍ ቤቶች እንዲሁም የመሬት ላራሹ አዋጆችም ቤተ ክርስቲያኗን ባዶዋን አስቀርቷታል። የ1983ቱን የመንግስት ለውጥ ተከትሎ ቤተ ክርስቲያኗ እንድትከፈልና የራሷን መሪ እንኳን በአግባቡ እንዳትመርጥ የፖለቲካ ጣልቃ ገብነቱ አቅመ ቢስ አድርጓታል። ከዚህም ሌላ ከፍተኛ የሆነ የቅርስ ውድመትና ዝርፊያ ተፈጽሞባታል። ዋልድባን ጨምሮ በተለያዩ ታላላቅ ገዳማት የደረሰው ትንኮሳና ጥቃት የቅርብ ጊዜ ትውስታ ነው። ይኸው በልዩ ልዩ መንገድ በተደራጁ አካላት የሚፈጸመው ጥቃት አሁንም ተጠናክሮ ቀጥሏል። በሶማሌ፣ በደቡብና በኦሮሚያ ክልሎች በርካታ አብያተ ክርስቲያናት መቃጠላቸው፣ አማኞች በአሰቃቂ ሁኔታ መገደላቸውና የንብረት ዝርፊያና ቃጠሎ መፈጸሙ ከአእምሯችን ያልጠፋ የቅርብ ጊዜ ክስተት ነው። ቤተ ክርስቲያኗ ዓለም አቀፍ እውቅና የተሰጣቸውን የመስቀልና የጥምቀት ብሔራዊ በዓላትን እንኳን በወጉ ለማክበር ባለመቻሏ ከባድ ፈተና ማለፍ ግድ ሆኖባታል። የቤተ ክርስቲያኗ አባላት ባልሆኑ ፖለቲከኞች ጭምር በመታገዝ የክልል ቤተ ክህነት በማቋቋም ስም ቤተ ክርስቲያንን የማዳከም የመከፋፈል ሴራም ተጠናክሮ ቀጥሏል። ከዚሁ ጋር በተያያዘ የምርጫ ቅስቀሳ በሚመስል ድርጊት ሳይቀር ቤተ ክርስቲያኗ ላይ ይደረግ የነበረው ዛቻ ታላቁን የደብረ ሊባኖስን ገዳም በጉልበት እስከ መቆጣጠር እንደሚደርስ ተገልጿል። በዚህ ወቅት በኢትዮጵያዊነታቸው የተሰዉት ብፁዕ አቡነ ጴጥሮስ ለጎሳቸው እንዳደሩ ተደርጎ የመሳል ሙከራም ከሳምንታት በፊት አሳዛኝ ክስተት ሆኖ አልፏል። ይህ በየዘመናቱ የኢትዮጵያን ቤተክርስቲያን በታቀደ መልኩ የማጥቃት ዘመቻ ያለምንም ጥርጥር ኢትዮጵያንና ኢትዮጵያዊነትን የማድከም አንዱ ስልት ነው። ከረጅሙ ታሪካችን እንደምንረዳው ኢትዮጵያና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰውን ሰው እንዲሆን ባደረጉት የነፍስና የስጋ ውህደት የሚገለጽ ነው። ቤተ ክርስቲያን አገር ናት የሚባለውም ከዚሁ አንጻር ነው። የኢትዮጵያ ቤተ ክርስቲያን ለኢትዮጵያ የእናትነት ያህል ፋይዳም ያላት ናት። እናት ለልጇ አሳዳጊ፣ ተንከባካቢና ለወግ ለማዕረግ የምታበቃ እንደሆነች ሁሉ ጥንታዊቷ የኢትዮጵያ ቤተ ክርስቲያንም ለኢትዮጵያ የዚያን ያህል ባለውለታ ነች። ይህንን በአግባቡ ለመረዳት ቀጥሎ የቀረቡትን ማሳያዎች እንመልከት።
የኢትዮጵያ ቤተ ክርስቲያን ኢትዮጵያውያን ዜጎች ጠንካራ ሀገራዊ ስሜት፣ የጀግንነት ወኔ፣ ለአንድነታቸው፣ ለታሪካቸውና ለባህላቸው ፍጹም ተቆርቋሪነት እንዲኖራቸው በማድረግ በኩል ከፍተኛ አስተዋጽኦ በማበርከት ላይ ትገኛለች። ቤተ ክርስቲያኗ ለአገር አንድነት፣ ነጻነትና ዳር ድንበር መከበር በየዘመናቱ የነበራት ላቅ ያለ ድርሻም ዘወትር ሲዘከር የሚኖር ነው። የኢትዮጵያ ቤተ ክርስቲያን በተለያየ ጊዜያት ኢትዮጵያን ለመውረር የመጡ እንደ ቱርክ፣ ግብፅና ኢጣሊያ የመሳሰሉ የአገር ጠላቶችን ከመንግስት ጎን ተሰልፋ ወደ መጡበት በመመለስ በኩል ጉልህ ድርሻ ነበራት። ቤተ ክርስቲያኗ ምዕራባውያኑ ቅኝ ገዢዎች እንደ ሌሎች የአፍሪካ ሀገሮች በሃይማኖት ሰበብ ኢትዮጵያን ለመከፋፈልና ቅኝ ለመግዛት እንዳይችሉ አድርጋለች። በአድዋ ጦርነት ወቅትም ቤተ ክርስቲያኗ ታቦት ጭምር ይዛ ከህዝቡ ጋር በመዝመት በጸሎት፣ በሞራልና በመሳሰሉት ድጋፍ በማድረግ ለድሉ መገኘት ወሳኝ ሚና ተጫውታለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንፈሳዊ ትምህርትና በበጎ ስነ ምግባር ታንጸው የወጡ በርካታ የአገር መሪዎች ያፈራች ተቋም ናት። በተመሳሳይ በሕግና በፍትህ መስክ የዳኞች መፈጠሪያ ከመሆን ባሻገር የፍትሐ ነገሥትና ህብረተሰቡ በጋራ ተቀብሎ ለዘመናት ሲጠቀምባቸው የነበሩ ልምዳዊ ሕጎች፣ ደንቦችና ስርዓቶች ከቤተ ክርስቲያን የተገኙ መሆናቸው ግልጽ ነው። በዚህ ሳትወሰን አክሊሉ ሀብተወልድን የመሳሰሉ ታዋቂና ውጤታማ የአገር ዲፕሎማቶችንም በማፍራት ትታወቃለች። ኢትዮጵያ በኢየሩሳሌም ያላት የቅዱሳን መካናት ይዞታ የዘመናት የውጭ ግንኙነቶች ስኬት አይነተኛ ማሳያ ነው። ቤተ ክርስቲያኗ በትምህርትና በጤናው ዘርፍም ፋና ወጊ ተቋም ናት። ይህች ቤተ ክርስቲያን ስርዓተ ትምህርት ቀርጻ ዕድሜና ጾታ ሳትለይ፣ ድሃና ሀብታም ሳትል በነጻ በማስተማር ድንቁርና ተወግዶ እውቀትና ስልጣኔ እንዲስፋፋ ታላቅ አስተዋጽኦ አበርክታለች። እንደሚታወቀው ዘመናዊ ትምህርት በዳግማዊ አጼ ምኒልክ እስኪጀመር ድረስ ቤተ ክርስቲያኗ ብቸኛዋ የትምህርት ማዕከል ነበረች። ታላላቅ ገዳማቱና አድባራቱ ለሀገራችን ቀደምት ዩኒቨርሲቲዎች በመሆን በርካታ ሊቃውንትን ማፍራታቸው ይታወቃል። በጤናው ዘርፍ ከእምነቱና ከጸበሉ ባሻገር በሀገራችን የባህል መድኃኒቶች ከተለያዩ እጽዋት በመቀመም የባህላዊ ሕክምና አገልግሎት የመስጠት ጥበብ መሰረቷ የኢትዮጵያ ቤተ ክርስቲያን መሆኗ ከማንም የተሰወረ አይደለም። የኢትዮጵያ ቤተ ክርስቲያን የሀገራችንን ሕዝብ ታሪክ፣ ባህል፣ ማኅበራዊ ኑሮና የስልጣኔውን ደረጃ የሚያስረዱና የጥበብ አሻራ የሆኑ የበርካታ ቅርሶች ሚውዚየም ነች። ቤተ ክርስቲያኗ በከፍተኛ ስነ ጥበብ የተረቀቁ በጽሕፈትና በድጉሰት፣ በስዕልና በቅርጻ ቅርጽ፣ በስነ ሕንፃና በተለያዩ የፈጠራ ሥራዎች የላቀ ችሎታ የነበራቸው ሊቃውንት በየዘርፉ ሰርተውና ጠብቀው ለትውልድ ያስተላለፏቸው የአያሌ ቅርሶች ማህደር ነች። ይህቺ ቤተ ክርስቲያን አገራችን ከሌሎች የአፍሪካ ሀገሮች ተለይታ የራሷ ፊደል፣ አሃዝና የዘመን አቆጣጠር እንዲኖራት ያስቻለች የትውልድ ባለውለታ ነች። የኢትዮጵያ ቤተ ክርስቲያን በድንቅነት የተመዘገቡ የኪነ ሕንፃ፣ የሕዝባዊ በዓላትና የሥነ ጽሑፍ ውጤቶችን ለዓለም አበርክታለች። አገራችን በዓለም ቅርስነት ካስመዘገበቻቸው አምስት ቅርሶች በአንድም ይሁን በሌላ ከቤተ ክርስቲያን ጋር የተያያዙ ናቸው። የኢትዮጵያ ቤተ ክርስቲያን የማኅበራዊ ትምህርት ቤት በመሆኗም በማናቸውም የበጎ አድራጎት፣ የሰብአዊ ርኅራሄ፣ የኅብረት ሥራና የመሳሰሉት ተግባራት ጭምር የሚከናወኑባት ተቋም ናት። ቤተ ክርስቲያኗ ኢትዮጵያውያን ከሌሎች ተለይተው የሚታወቁባቸው እንደ እንግዳ ተቀባይነት፣ አብሮ መብላትና መጠጣት፣ ትንሽ ትልቁን ማክበር፣ ለሌሎች ቅድሚያ መስጠት፣ ያለውን ማካፈል፣ በሐዘንና በደስታ ጊዜ መጠያየቅና መረዳዳት ወዘተ ላሉት የመልካም ስነ ምግባራትና ባህላዊ እሴቶች መሰረት ናት። እንዲህ አይነት በቀላሉ ተዘርዝሮ የማያልቅና ግዙፍ አስተዋጽኦ የነበራትና ያላትን ቤተ ክርስቲያን በተቀናጀና በታሰበ መልኩ ለማዳከም የሚደረገው እንቅስቃሴ አገርን ከማፍረስ እንዴት ተነጥሎ ይታያል? ቤተ ክርስቲያኗ የዚህን ያህል ያልተቋረጠ የጥቃት ሰለባ መሆኗ ኢትዮጵያዊነትን የማድከም አካል ካልሆነ ሌላ ምን ስያሜ ይሰጠዋል? የማጠቃለያ አስተያየት ላቅርብ። ከላይ ለማየት እንደተሞከረው በልዩ ልዩ ምክንያት ኢትዮጵያና ኢትዮጵያዊነት በከባድ ፈተና ውስጥ መውደቃቸው ይታወቃል። አክራሪ ብሔርተኞች ለጊዜው መስሎ ቢታያቸውም እነሱን ጨምሮ ከሀገር ውድቀት ማንም ተጠቃሚ ሊሆን አይችልም። ከሁሉም በላይ ደግሞ አገር እየመራ ያለው መንግስት ለጉዳዩ ትኩረት ሰጥቶ በጊዜ መፍትሄ ማፈላለግ ካልጀመረ ጉዳዩ ውሎ አድሮ የከፋ ሀገራዊ ቀውስ ሊያስከትል እንደሚችል መገመቱ ነብይ አያሰኝም። በመሆኑም የህገ መንግስት ማሻሻያ ማድረግ፣ ቋንቋን መሰረት ያደረገውን የክልል አደረጃጀት ማፍረስ፣ ፖለቲካውን ማዘመንና ብሔራዊ መሰረት ያደረገ የፖለቲካ አደረጃጀትን በህግ ማገድ፣ በፖለቲካና በሃይማኖት መካከል ያለውን ድንበር በግልጽ ለይቶ ማስቀመጥና የእምነት ተቋማትን ነጻነት ማክበር፣ ለሀገራዊ ምልክቶቻችን ተገቢውን ክብርና ትኩረት መስጠት፣ ታሪክን የፖለቲካ ቡድን መጠቀሚያ ከማድረግ መቆጠብና ታሪክን ለታሪክ ባለሙያዎች መተውና መሰል ጉዳዮችን መስመር ካልያዙ አገራዊ ችግሮቻችን መቋጫ ይኖረዋል ብሎ ማሰብ እውነት እውነትን መደበቅ ነው። የኢትዮጵያና ኢትዮጵያዊነት ተጻራሪ ኃይሎች መረዳት ያለባቸው ነገር ቢኖር ኢትዮጵያዊነት ከፈጣሪ የተሰጠ ጸጋ እንጂ ለድርድር የሚቀርብ የሸቀጥ ዕቃ አይደለም። ኢትዮጵያዊነት የደም ማተባችን እንጂ ሲያሻን የምንጥለው፣ ሳንፈልግ የምናወልቀው artificial ጌጥ አይደለም።
ኢትዮጵያዊነት ሳንፈልገው በግድ የተጫነብን ዕዳ ሳይሆን የተዋብንበት ጌጣችን፣ የከበርንበት ዘውዳችን፣ የወረስነው ቅርሳችን ነው። ኢትዮጵያዊነት ክብርና ሽልማት እንጂ ቅጣት አይደለም። ኢትዮጵያዊነት አንድነት በብዝሃነት፣ ብዝሃነት በአንድነት የሚመሰጠርበት የህብር ቅኔ፣ በጎሰኞች የማይፈታ ሰምና ወርቅ ነው። ኢትዮጵያዊነት የማይነቃነቅ ጽኑ መሰረት፣ ዘመን የማይሽረው ማንነት፣ የማይቋረጥ ጅረት ነው። ኢትዮጵያዊነት ዘመንን ከዘመን፣ ትውልድን ከትውልድ የሚያገናኝ ሕያው ድልድይ ነው። ኢትዮጵያዊነት በጎሰኞች ጫጫታ የማይፈርስ በደም የተገነባ የመስዋዕትነት ታሪካችን ነው። ኢትዮጵያዊነት በወጀብና አውሎ ንፋስ የሚፈርስ የድቡሽት ቤት ሳይሆን በጽኑ መሰረት ላይ የተጣለ የአብሮነት ሐውልት ነው። ውድ የአንድ አፍታ ሚዲያ ተከታታዮች፣ ስላደመጣችሁን እናመሰግናለን።